አባቶቼ፣ ላይካነ ምስጢር፣ ስዩማነ እግዚአብሔር ዲያቆናት፣ በ40ና በ80 ቀናችሁ አባ አባት ብላችሁ እንድትጮሁ የልጅነትን መንፈስ የተቀበላችሁ ምዕመናን፣ ምዕመናት፣ ሕፃናትን ጭምር በጌታችን በመድኃኒታችን በኢየሱስ ክርስቶስ ፍጹም ሰላም እንደምን ሰነበታችሁ? እንደምን ቆያችሁ? አሜን። ያለና የነበረ ለዘላለም የሚኖር ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ ስሙ የተመሰገነ ይሁን። እንዲሁም የተሰወረ መና ባለበት በንጹሕ የወርቅ መሶብ የምትመሰል ማንም በማይደፍረው እሳት ውስጥ የሚኖረውን አምላክ በሆዷ የተሸከመች የመዳናችን ምልክት ዕድሜያችን ማስረዘሚያ የእናታችን የድንግል ማርያም ጸጋና ምልጃ አይለየን። እግዚአብሔር የሰጠን የትምህርታችን ርዕስ ኃይል እግዚአብሔር ነው የሚል ነው። መዝሙረ ዳዊት መዝሙር 61 ቁጥር 11 ላይ የሚገኝ ኃይለ ቃል ነው። ክፍሉን አንድ ጊዜ አነብላችኋለሁ። ለመዘምራን አለቃ ስለ ኤዶታም የዳዊት መዝሙር። ነፍሴ ለእግዚአብሔር የምትገዛ አይደለችምን? መድኃኒቴ ከእርሱ ዘንድ ናትና። እርሱ አምላኬ መድኃኒቴም ነውና፣ እርሱ መጠጊያዬ ነው፣ እጅግም አልታወክም። እስከ መቼ በሰው ላይ ትቆማላችሁ? እናንተ ሁላችሁ እንዳዘነበለ ግድግዳ እንደፈረሰ ቅጥር ትገድላላችሁ። ነገር ግን ክብሬን ይሽሩ ዘንድ መከሩ፣ ሐሰትንም ይወዳሉ። በአፋቸው ይባርካሉ፣ በልባቸው ግን ይረግማሉ። ነገር ግን ነፍሴ ሆይ አንቺ ለእግዚአብሔር ተገዢ፣ ተስፋዬ ከእርሱ ዘንድ ናትና፣ እርሱ አምላኬ መድኃኒቴም ነውና። እርሱ መጠጊያዬ ነው፣ አልታወክም። መድኃኒቴና ክብሬ በእግዚአብሔር ነው። የረድኤቴ አምላክ ተስፋዬም እግዚአብሔር ነው። የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ። እግዚአብሔር ረዳታችን ነው። ነገር ግን የሰው ልጆች ከንቱ ናቸው፣ የሰው ልጆችም ሐሰተኞች ናቸው። በሚዛን ይበድላሉ፣ እነርሱስ በፍጹም ከንቱ ናቸው። ዓመፃን ተስፋ አታድርጉ፣ ቅሚያንም አትተማመኑት። ባለጠግነት ቢበዛ ልባችሁ አይኩራ። እግዚአብሔር አንድ ጊዜ ተናገረ፣ እኔም ይህን ብቻ ሰማሁ። ኃይል እግዚአብሔር ነው፣ አቤቱ ምሕረትም ያንተ ነው። አንተ ለእያንዳንዱ እንደ ሥራው ፍዳውን ትሰጠዋለህ። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህንን ቃል ያጻፈ መንፈስ ቅዱስ ነውና የቃሉን ፍቺ ደግሞ እንዲያብራራልን ጥበቃው በዙሪያችን ማዳን በረከቱ በመካከላችን እንዲሆንልን እግዚአብሔር ተናገረ እኔ ደግሞ ሰማሁ እንድንል ጸጋውን እንዲያበዛልን ሕልውናው እንዲሰማን ቅዱስ ፈቃዱ ይሆንልን። ኃይል እግዚአብሔር ነው። ቅዱስ ዳዊት ይህንን ክፍል የጻፈበት ምክንያት ከላይ ተገልጧል። ሲጀምር ለመዘምራን አለቃ ስለ ኤዶታም የዳዊት መዝሙር ነው። በእርግጥ ኤዶታም ማን እንደሆነ በዝርዝር መጽሐፍ ቅዱስ ላይ አልተቀመጠም። ግን ኤዶታማውያን መጽሐፍ ቅዱስ ላይ እግዚአብሔርን የምስጋና ዕቃ የሚሸከሙ፣ እግዚአብሔር የምስጋና ቅኔ ሁል ጊዜ የሚያቀርቡ እንደሆነ መጽሐፍ ቅዱስ ይነግረናል። ዝማሬ መልካም ነው። በዝማሬ ውስጥ ኃይል አለ። በዝማሬ ውስጥ እረፍት አለ። በዝማሬ ውስጥ ተስፋ አለ። እዛ ነው ሐዋርያው ቅዱስ ጳውሎስ በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 18 ላይ በሁሉ አመስግኑ ብሎ ጽፎልናል። ምክንያቱም በነገር ሁሉ ማመስገን እግዚአብሔርን ክንድና የእግዚአብሔርን እጅ እንድናይ ምክንያት ስለሚሆነን ነው። ታዲያ ምስጋና እነዚህ መንፈሳዊ በረከቶች ብቻ አይደሉም። ዝማሬ ፈተና ነው።
ስለዚህ በዝማሬ የሚያገለግለውን ኤዶታም የተባለውን ሰው ሊያጽናና ልቡን በቃሉ ሊደግፍለት ይህንን ዝማሬ እንደዘመረ ከላይ መጽሐፍ ቅዱስ ይነግረናል። ሲጀምር ነፍሴ እግዚአብሔር የምትገዛ አይደለችምን ብሎ ነው የሚጀምረው። የሥጋ መገዛትና የነፍስ መገዛት ልዩነቱ ምንድን ነው? የሥጋ መገዛት የጉልበት መሰበር ነው። የሥጋ መገዛት የወገብ መሰበር፣ የአንገት መሰበር ነው። የሥጋ መገዛት ራስን በእግዚአብሔር ፊት መጣል ነው። የሥጋ መገዛት እጅን ወደ ሰማይ ወደ እግዚአብሔር አንስቶ መማለል ነው። የሥጋ መገዛት ዓይንን ወደ ሰማይ አቅንቶ የእግዚአብሔርን ማደሪያ ማሰስ ነው። የነፍስ መገዛት ግን ሁሉን ትቶ ጌታን መከተል ነው። የነፍስ መገዛት ሁሉን ንቆ ወደ እግዚአብሔር መምጣት ነው። ወገኖች፣ ትልቁ መባረክ ትልቁም ጸጋ ምንድን ነው ካላችሁ ሕይወትን ዕድሜን ሳይሳሱ ለእግዚአብሔር መሰዋት ነው። ለዘመናት ቅዱሳን ያደረጉት ይህንን ነው ወገኖች። ደቀ መዛሙርቱም እኮ መጽሐፍ ቅዱስ ላይ ካነበባችሁ ሁሉን ትተው እንደተከተሉት ለጌታችን ነግረውታል። የ8,000 ደቀ መዛሙርት ደግሞ ሁሉን ይዘው ነው የሚከተሉት። ሁሉን አግበስብሰው ነው የሚከተሉት ወገኖቼ። እግዚአብሔር ግን ሙሉ ዕድሜን መስጠት ያስፈልጋል። አዎ፣ ዕድሜያችንም የሚበረክተው ዕድሜያችንም እንደው ለቅድስና ለበረከት የሚሆነው ወገኖቼ ለሱ ስንሰጠው ነው። መቼም የሌባን ገንዘብ ታውቁታላችሁ። ሌባ ደክሞ ጥሮ ያላመጣው ገንዘብ ስለሆነ የሰረቀውን ገንዘብ ድፍትፍት አድርጎ ነው የሚያጠፋው። ሰይጣንም ሌባ ነው። ዕድሜያችን ባጋንንት እጅ ከሆነ ወገኖች ያድፋፋናል፣ ያባክነናል። ዕድሜያችን ግን በእግዚአብሔር እጅ ከሆነ አክብሮ ይይዘናል። እንደውም አንድ ስብከት ላይ ሰምቻለሁ። ሰውየው 10 ክፍል ይዞ ይኖር ነበር እና ጌታችን በውጭ ሆኖ በሩን ያንኳኳል። ሲከፍት ክርስቶስ ነው። ውይ ጌታዬ ዛሬ ወደ እኔ መጣ ብሎ በሩን ከፍቶ አስገብቶ አንዱን ክፍል ለክርስቶስ ሰጥቶ ዘጠኙን ይዞ ይኖራል። ከዛ ድጋሚ በር ተንኳኳበት። ታዲያ ሊከፍት ሲሄድ ሰይጣን ነው። እንዴ ጌታዬ በቤቴ እያለ እንዴት አንተ ደፍረህ ወደ እኔ መጣ ብሎ በሩን ዘግቶበት ይገባል። ከዛ ለክርስቶስ ጌታ ሆይ አንተ እያለ እንዴት ሰይጣን ቤቴን ደፈረ? እንዴት ወደ እኔ መጣ አለው። ጌታም ቤቱ እኮ የኔ ሳይሆን ያንተ ነው አለው። ከዛ በኋላ ብዙ ካሰበ በኋላ አምስቱን ክፍል ለክርስቶስ አምስቱን ክፍል ደግሞ እሱ ይዞ መኖር ጀመረ። አሁንም በር ተንኳኳበት። ሲከፍት ሰይጣን ነው። ተበሳጭቶ እላዩ ላይ ደርግሞበት ወደ ክርስቶስ መጣ። ጌታዬ ኧረ ምስጢሩ ምንድን ነው? አንተ እያለ እንዴት ሰይጣን ደፈረኝ? ይለዋል። አይ ቤቱ አሁንም የኔ ሳይሆን ያንተ ስለሆነ ነው አለው። እሺ ብሎ ዘጠኙን ክፍል ለክርስቶስ ሰጥቶ አንዱን ክፍል ይዞ መኖር ጀመረ። አሁንም በር ተንኳኳ። ሲከፍት ሰይጣን ነው። ተበሳጨ፣ ግራ ተጋብቶ እላዩ ላይ ደርግሞበት አሁንም።